ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጃፓን ከሰሞኑ በአስፓልት መንገድ ላይና በባቡር ሀዲድ ላይ የሚንቀሳቀስ አዲስ ሁለገብ ተሽከርካሪ ይፋ አድርጋለች። አዲሱ የጃፓን ተሽከርካሪ አስፓልት ላይ ሲሆን በተገጠመለት ጎማ እንደ አውቶቡስ የሚጓዝ ሲሆን፣ በባቡር ሀዲድ ላይ ሲሆን ደግሞ እንደ ባቡር የሚያገለግል ነው። አዲሱ የባቡርና የአውቶቡስ ቅይ ተሽከርካሪው በጃፓን ካኤዮ ከተማ ለሕዝብ ይፋ መደረጉንም ኦቲዲ ሴንትራል በድረገጹ አስነብቧል። የመለስተኛ አውቶቡስ ቅርጽና መጠን ያለው ተሽከርካሪው በመልኩ የሰው ዓይን ውስጥ መግባት ባይችልም የሚሰጠው አገልግሎት ግን የበርካቶችን ቀልብ ስቧል። ተሽከርካሪው ከመለስተኛ አውቶቡስነት ወደ ባቡርነት እንዲሁም በተቃራኒው ከባቡርነት ወደ አውቶቡስነት ለመቀየር 15 ሰከንዶች ብቻ እንደሚፈጅም የተሽከርካሪው አምራች ኩባንያ አስታውቋል። አዲሱ ተሽከርካሪ የሕዝብ ትራንስፖርትን ከማዳረስ አንጻር ከፍተኛ ጠቀሜታ አለው የተባለ ሲሆን በተጨማሪም የቱሪስት መስህብ እንደሚሆንም ተነግሯል። በናፍታ የሚንቀሳቀሰው ተሽከርካሪው 21 ሰዎችን የመጫን አቅም ያለው ሲሆን እንደ ባቡር በመሆን በሰዓት 60 ኪሎ ሜትር፣ እንደ አውቶቡስ ደግሞ በመሆን በሰዓት እስከ 100 ኪሎ ሜትር መጓዝ ይችላል ተብሏል። የ105 ዓመቷ እማማ ራምቤ በሩጫ ክብረ ወሰን ሰበሩ። ወይዘሮ ራምቤ 105 ዓመታቸው ነው። 100 ሜትርን በ45.40 ሰከንድ በመጨረስ በአዛውንቶች የተያዘውን የህንድ ክብረ ወሰን ሰብረዋል። ይህን ውድድር የሚያዘጋጀው አካል እስካሁን ትልቁ የውድድር ተሳታፊ የ85 ዓመት ዕድሜ ባለጸጋ ነው ሲሉ ተደምጠዋል። የጠፈር ምርምር ማዕከል ናሳ በዌብ ስፔስ ቴሌስኮፕ አማካኝነት ለመጀመሪያ ጊዜ ሙሉ በሙሉ ባለቀለም የሆነ ምስል ይፋ አድርጓል። ናሳ እንዳስታወቀው የተገጠመላትን መሳሪያ በ6 ወራት ጊዜ ውስጥ የዘረጋችው ጄምስ ዌብ ስፔስ ቴሌስኮፕ ለመጀመሪያ ጊዜ ባለሙሉ ቀለም ምስል ማንሳቷ ተገልጿል። ይህም ለእይታ ቀርቧል። በዌብ ካሜራ የተነሳው ይህ ምስል የዌብ የመጀመሪያው deep field የተሰኘ በሺዎች የሚቆጠሩ ጋላክሲዎችን በዝርዝር አሳይቷል። ምስሉ በተለያየ ርቀት ላይ ያሉ የጋላክሲ ጥርቅሞችንም ያሳያል። የዌብ 6.5 ሜትር የወርቅ ሽፋን ያለው የመጀመሪያ ደረጃ መስታወት 18 ነጠላ ባለ 6 ጎን ክፍሎችን ያቀፈ ሲሆን በቴኒስ ሜዳ በሚያክል ባለ አምስት ሽፋን የፀሐይ መከላከያ የተጠበቀ ነው። ፕሮጀክቱ 10 ቢሊዮን ዶላር ዋጋ ያለው ሲሆን በዓለም እስካሁን ከተሰሩት የህዋ መመልከቻዎች ግዙፉ መሆኑ ሲጂቲኤን ዘግቧል። በጉጉት የሚጠበቀው የመጀመሪያው ምስል ይፋ የሆነው የዌብ ቴሌስኮፕን የተለያየ አካላት በርቀት የመክፈት፣ መስታወቶችንና የመለኪያ መሳሪያዎችን የማስተካከል የ6 ወራት ሂደቶችን ተከትሎ ነው።
ናሳ ዌብ ቴሌስኮፕን ከካናዳና ከአውሮፓ የጠፈር ባለሙያዎች ጋር ነበር ከፍሬንች ጉያና በፈረንጆቹ 2021 ወደ ህዋ ያስወነጨፈው። በአደጋ ጊዜ ለነፍስ አድን ስራ ያግዛል የተባለ የእባብ ቅርጽ ያለው ሮቦት በጃፓን ተመራማሪዎች መፈብረኩ ተነግሯል። የጃፓን ተመራማሪዎች ቡድን ከፍተኛ ደረጃዎችን ለመውጣት፣ ጠባብ ቦታዎችን ማለፍና ሌላው ቀርቶ እግር ማሸት የሚችል የእባብ ቅርጽ ያለው ሮቦት ሰርተዋል። 1.7 ሜትር ርዝመት ያለውና 10 ኪሎ ግራም ክብደት ያለው ሮቦቱ እስከ 1 ሜትር ከፍታ ያለው ደረጃ ለመውጣት የሚያስችል የርቀት ዳሳሾች የተገጠመላቸው 17 መገጣጠሚያዎችም አሉት ተብሏል። የኤሌክትሮ ኮሚኒኬሽን ዩኒቨርሲቲ ፕሮፌሰር የሆኑት እነዚህ ዳሳሾች እያንዳንዱ ጎማ በደረጃ ላይ መሆኑን ወይም በአየር ላይ ተንጠልጥሎ መኖሩን ማወቅ ይችላሉ። ስለዚህም ሮቦቱ መገጣጠሚያዎችን በትክክለኛው ጊዜ በማንቀሳቀስ እርምጃውን እንዳያምታታ ማድረግ ይችላሉ ብለዋል። ይሄ ደግሞ ለየት ይላል። ብዙውን ጊዜ በተለምዶ መኪና ተገለበጠ፣ አውሮፕላን ደግሞ ተከሰከሰ ሲባል ነው የምንሰማው። አሁን ደግሞ አውሮፕላን ተገለበጠ የሚል ወሬ ሰምተናል። ይህ የሆነው በሶማሊያ የመንገደኞች አውሮፕላን በማረፍ ላይ እያለ ባጋጠመው አደጋ ነው። በጎረቤት ሀገር ሶማሊያ አንድ የመንገደኞች አውሮፕላን የመገልበጥ አደጋ ማስተናገዱ ብዙዎችን አጃኢብ አሰኝቷል። አደጋው ያጋጠመው የሀገር ውስጥ መንገደኞችን በማጓጓዝ ላይ የነበረው አውሮፕላን ሲሆን 33 መንገደኞችን ከባይዳዋ ወደ ሀገሪቱ መዲና ሞቃዲሾ በማጓጓዝ ላይ ነበር። ይህ የመንገደኞች አውሮፕላን በሞቃዲሾ አውሮፕላን ማረፊያ በማረፍ ላይ ሳለ ባጋጠመው ግጭት ምክንያት የተገለበጠ ሲሆን በሁሉም ተሳፋሪዎች ላይ ያጋጠመ የጎላ ጉዳት እንደሌለ የሶማሊያ ባለስልጣናት ተናግረዋል። ክቡራት የድንቃድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ ሁነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ሰንበት።